ዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ደህና ሰነበታችሁ? እኛ ደህና ነን።
እኛ አለን፣ ሰላም ነን፣ ደህና ሰንብተናል። ሰላም ናችሁ? እንዴት ናችሁ?
እናንተ ስራ፣ ጤና ሁሉ መልካም?
ለዩቲዩብ ቻናላችን አዲስ የሆናችሁ subscribe እንዲሁም የደወል ምልክቷ ጫን በማድረግ በተለያዩ ጊዜያት የምንለቃቸውን ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው።
Subscribe በማድረግ
በመቀጠል ከ10 ቀናት በፊት ሁልጊዜ በምንሰራቸው ቪዲዮዎች ላይ በ comment ጥያቄ ብዙ ጥያቄ ነበራችሁና ጥያቄዎቻችሁን በአንድ ላይ ጠቅለል አድርገን ለመመለስ ግን ከ10 ቀን በፊት ይመስለኛል ከሳምንት በፊት
ሳምንት
post አድርገን ነበር። ጥያቄ ጠይቁ ብለን በ post እንትን አድርገን ነበርና የተለያዩ ጥያቄዎች ጠይቃችኋል። ብዙ ብዙ አይነት ጥያቄዎች በሰዓቱ የነበሩ ጥያቄዎች በ24 ሰዓት ውስጥ 200 ምናምን comment ነበሩ። ከነዛ 200 comment ግን በጣም ወሳኝ ወሳኝ ያልናቸውና አስፈላጊ መመለስ ያለባቸውን ጥያቄዎች ብለን የያዝናቸውን ሁሉ አውጥተን ይዘናል ማለት ነው። እንደምታዩት ጥያቄዎቻችሁ እዚህ አሉ ማለት ነው። ወደ 30 የሚሆኑ ጥያቄዎች አሉ። በ screenshot አድርገን ይዘናቸዋል
ይዘናችኋል፣ ይዟችኋል፣ ይዞላችኋል።
ይዘናቸዋል አሉ። Okay፣ በመጀመሪያ ያው ለምን ዘገያችሁ የሚል ጥያቄም ሊኖር ይችላል። የዘገየ ነው ያው እናታችን ፋጡማ ወይም እዚህ በፎቶ ላይ የምታዩት ማለት ነው screen ላይ ከእሷ ጋር ሕክምና ስንወስዳት ስንመልስ ምናምን ስለነበር ጊዜ አላገኘንም ነበር እንደዚህ ቁጭ ብለን እንትን ለመስራት ጥያቄዎቻችን ለመመለስ ማለት ነው። በጣም ከልብ ከልብ ይቅርታ እንጠይቃለን ስለዘገየን። ያው ትናንትም ልብስ ልንቀይር ምናምን ሻወር ልንወስድ ብለን ወደ ቤት ተመልሰን በዛው ነው አንዴ ካለን ጊዜ እንትን አድርገን እንጠቀምባት ጊዜያችን ብለን የእናንተን ጥያቄ ይዘን መጥተናል ማለት ነው።
አንጻር እንጠቀምባት ጊዜያችን ብለን ደግሞ ተናፍቃችኋል፣ ተናፍቃችኋል፣ እንወዳችኋለን።
ተናፍቃችኋል በጣም በጣም በጣም። እንግዲህ ወደ ጥያቄዎቹ እንሄዳለን። ቪዲዮውን ከረዘመ ረዘመ እንዳትሉ፣ ምክንያቱም
ለማሳጠር እንሞክራለን።
ለማሳጠር እንሞክራለን፣ ግን ጥያቄዎቻችሁ ብዙ ስለሆኑ ከረዘመ ቪዲዮ ረዘመ እንዳትሉን። ይሄ የእናንተ ጥያቄ ነው። ጥያቄያችሁን ለመመለስ ነው ደግሞ እንትን ያለውና well የመጀመሪያው ጥያቄ በ comment ብዛት በ like ብዛት ነው የመጀመሪያው የምንጠይቀው። ከዛ በኋላ ግን ነገሮችን ቀለል ለማድረግ ቶሎ ቶሎ ለመመለስ እንደዚሁ በ screenshot ዝም ብለን እንደዚህ እያንሸራተትን እናነባዋለን ማለት ነው።
እንደዚህ
በ screenshot ይዘናቸዋል እንዳለ ሁሉም እንደምታዩት እንደዚህ ማለት ነው። ግን የመጀመሪያው ጥያቄ 91 like አለው። ሳሚ ቲዩብ ይላል።
91 ላይ
መሲ የዋህ ትመስላለች፣ አንተ ግን ለምን አንዳንድ ነገሮች ላይ ችክ ትላለህ? እንዲሁም ራስህ ከሷ በላይ አትቆልል። ባለፈው ስንት ጫማ አለኝ ስትላት ያየሁት ቪዲዮ ዊ ብሬ ያ በጣም ለመስማት ይከብዳል። ከሱፉ ጋር ከሱሪው ጋር ምናምን እያልክ የእሷን ጥያቄ ወደ ጎን ላሽ አልክ። ይቅርታ የግሌን የተሰማኝን ነው የነገርኩ። ፍቅር የጋራ ነው አይደል? የራስህን ብቻ ሳይሆን የእሷንም post። ለምሳሌ ሰራችልኝ፣ ጉዳ አደረገችን የመሳሰሉት በአንተ ስም አት post። አንዳንዴም ሰራሁለት ጉዳ አደረግኩት የሚሉ በእሷ ስምም ይ post፣ ተመልካችንም ይስብልሃል። ብሬክስ እንደተረዳኝ ተስፋለኝ። Comment ኦችዬ ከፋኒና ከሳምሪ የሰማችሁትን ጥያቄ መልስ ለነዚህ አትጠይቁ፣ shame ነው። የኔ ጥያቄ ልጅ ወልዳችኋን? ካልወለዳችሁ ውለዱ። ልጅ ነው ቤትን ፏ ደመቅ የሚያደርገው። ለዘላለም ፈጣሪ ፍቅራችሁን ያብዛው። ወንድም ሳሚ thank you፣ እናመሰግናለን።
አሜን። እናመሰግናለን።
አንተ ላልከው ጫማ ምናምን ላልከው ነገር ማለት ነው። የዛኔ እኔና መሲ ቁጭ ብለን እያለን እንደዚሁ እስኪ ቪዲዮ እንስራለንና በቃ ጥያቄ አላዘጋጀንም ነበር በሰዓቱ። እዚህ ቁጭ ብለን እያለ በሰዓቱ ጥያቄ እያወጣን ነበር አይደለ? ጥያቄ ስናወጣ ደግሞ አንቺም አሁን ጥያቄዎች አውጥ እስኪ ደስ ያለሽን ጥያቄ አልኳት። እኔም ደስ ያለኝን ጥያቄ ዝም ብዬ እዛው ቁጭ ብለን እያለን አብረን ጥያቄ ነው አወጣን ማለት ነው። ከዛ በቃ ተጠያየቅን እንጂ ይሄ ሌላ ነገር አይደለም። አንተ እንዳልከው አይነት አይደለም ማለት ነው። ሀሳቡ ግን እንቀበላለን። Thank you። ግን አንተ በሌላ መልኩ ነው ያየኸው፣ እኛ ደግሞ በሌላ መልኩ ነው የመጣ ነው ማለት ነው። Okay፣ ጉደ ምንድን ነው ጉድ አደረግኩት የሚሉ ሰራሁለት ምናምን የሚሉ በእሷ ይሁን ያልከው ደግሞ okay ችግር የለውም። ብዙ ጊዜ ቪዲዮዎችን edit የማደርገው እኔ ስለሆንኩኝ ብዙ ጊዜ አላስብም፣ እንደዛ አይመጣልኝም እና ምንም ችግር የለውም።
ይሆናል። አብሽር ጉድ አደረግኩት ምናምን ማለት ነው አለብህ ማለት ነው።
እሺ እላለሁ፣ ችግር የለውም። የተከበሩ ወይዘሪት ቀዳማዊት እመቤት ወይዘሮ ወይዘሪት።
አደረግኩት
Okay ሌላ የመጨረሻው ጥያቄ የኔ ጥያቄ ልጅ ወልዳችኋን? ካልወለዳችሁ ውለዱ። ልጅ አልወለድም ግን እንወልዳለን።
አልወለድንም።
Okay መልስህን ያው መልሰናል። በጣም ከልብ እናመሰግናለን ወንድም ሳሚ። ቀጥሎ መዲና ቢ ይላል የስሟ ማለት ነው። ይህ እንተዋወቃለን ነው። እኔ ሀና ነኝ። እሺ okay የኢቢኤስ እንትን ማለት ነው። የዛሬ ጥያቄ ተባል ነው የሚጀምረው፣ ከባል ነው የሚጀምረው ማለት ነው። ለመጀመሪያ ጊዜ ያየሃት የት ነው? እንዳየሃት ምንዋን ወደድኩላት? ለመጀመሪያ ጊዜ ያየኋት ፌስቡክ ላይ ነው። ምንዋን ወደድክላት?
ፌስቡክ
መልኳን። በነገራችን ላይ clear የሆነ መልስ ነው የምንመልሰው። በቃ እውነተኛውን ነገር ቁልጭ ነው የምናደርገው ዛሬ ቀን ማለት ነው። የፍቅር ጥያቄህን ቶሎ ተቀበለች? ቶሎ አልተቀበለችም። ካርድ አስጨርሳኛለች እንዳትል ይህች መሳይ ቆንጆ ሲያንሳት ነው። አዎ በጣም አስጨርሳኛለች። ካርድ በሰዓቱ በጣም ረጅም ጊዜ ስለሆነ በዛን ጊዜ ሁሉም ነገር ከባድ ነው።
ደግ ደግ አደረግኩ ደግ አደረግኩ።
ከተጋባችሁ ስንት ዓመት ሆናችሁ ከተዋወቃችሁ ለማለት ከሆነ
5
5 ዓመት ከ9 ወይም 10 ወር ወደ ስድስተኛ ዓመታችን ልንገባ ቅርብ ላይ ነን ማለት ነው።
ትንሽ ቀርቶናል።
ትንሽ ቀርቶናል ማለት ነው። Okay አንደኛ ላንቺ ባልሽ ስራ ቆይቶ ሲመጣ የሚናገርሽ ሶስት ነገሮችን ጥሪ።
እንደመጣ ከቤት ግንባሬን ይስማል፣ እዛ ውሃ ይለኛል፣ እንጀራ ምሳ አቀርባለሁ። ምሳ አለ እንዴ ተዘጋጅቷል ይላል።
Okay ሁለተኛው ጥያቄ አንተ ባለቤትህ በጣም የምትወደው ነገር ሶስት ጥራ። አንተ ባለቤትህ የምትወደው ነገር ሶስት ጥራ። ምን አይነት ከምን አይነት ነው? ከምን ነገር የምትወደውን ነገር ማለት ነው?
አንተ ባል
ከምንድን ነው? ከምግብ፣ ከተለያዩ ነገሮች ወይስ ይሄ ይለፈን።
comment ላይ አስቀምጭ፣
በ comment ካስቀመጥሽው ያው በ comment እዛው ይመለስልሻል በ reply ማለት ነው።
ይመለስልሻል።
ጥያቄው ግልጽ ስላልሆነ ነው። ባለቤት የምትወደውን ነገር ከምን ከምግብ፣ ከልብስ፣ ከምን እንደሆነ አልገባኝም። Okay ትዳራችን በ dash የተሞላ ስለሆነ ደስተኛ ነኝ።
ከባህሪ ከምን በፍቅር
ፍቅር፣ በፍቅር የተሞላ ነው። Okay መዲና መልስሽን ተመልሷል። ቀጥሎ መኪ የደሴዋ ቆንጆ ይላል። አንድ እንዴት ተዋወቃችሁ? መልሰነዋል። ሁለት ስታገባት ድንግል አላት የላትም?
አለን
ሶስት ከንፈርህ ያምራል ምስጢሩ ምንድን ነው? እሷን ጠይቃት። Okay ከሪማ እናቷን አፍቃሪ። ሰላም እንዴት ተገናኛችሁ? ለመጀመሪያ ጊዜ የፍቅር ጥያቄ ማን ጠየቀ? እንዴት ተገናኛችሁ የሚለው ተናግሬያለሁ። የፍቅር ጥያቄ ማን ጠየቀ የሚለው እኔ ነኝ። ፍሬ የዋውዬ ልጅ የእኔ ምርጦ ውድድ ነው የማደርጋችሁ ውዶች፣ ፍቅሩን ያብዛላችሁ። እኔ አንድ ጥያቄ አለኝ፣ እንዴት እንደተገናኛችሁ ንገሩን ይነገረን የምትሉ like ግጩኝ። 29 like አላት። ያው መልሰነዋል። ምንም መደጋገሙ ቪዲዮ እንዲረዝም ያደርገዋል እንጂ። እናቴ ናፋቂ አማራ ተነስ፣ ትግሬ ተነስ፣ ኦሮሞ ተነስ፣ ክረምት ገብቷል መሬት ከነረስ ከዘር የጸዳችው መስና በሬ ውድድ ውይ ወሬን ስቀድ ጥያቄን ረሳው። አንድ እንዴት ተዋወቃችሁ? ሁለት ስንት ጊዜ ሆናችሁ ከተዋወቃችሁ? ሶስት በህይወታችሁ ለማን ነው ቅድሚያ የምትሰጡት? መጀመሪያውን እየመለስን ብንሄድ አንድ እንዴት ተዋወቃችሁ የሚለው መልሰነዋል። ሁለት ስንት ጊዜ ሆናችሁ ከተዋወቃችሁ የሚለው እሱም መልሰነዋል።
ተመልሷል።
በህይወታችሁ ለማን ነው ቅድሚያ የምትሰጡት? ለእናት ለወላጅ።
ለእናት ከዛም
ለመሲ ነው። መሲ በብሬ ቢመጡብሽ ምንድን ነው ውሳኔሽ?
በቃ እኔ ውሳኔ በሱ መጣብኝ አልወድም፣ በሱ መጡ ባይኔ መጡ ማለት ነው።
ለምሳሌ አለች የሆነች ልጅ ብሬን ወደዋለሁ ልቀቅልኝ ብትልሽ ምንድን ነው መልስሽ?
እኔ እንዴት ባሌን እንዴት እለቃለሁ? ለምን ምክንያቷ ከወደደችው እሱን ትጠይቅ። እሱ ባለትዳር መሆኑ ወይም ይነግራታል።
ያስረዳታል ምናምን እንጂ ዝም ብሎ ልቀቂ ማለት የማይሆን ነው።
ወይንሸት ወርቁ እንዴት ተዋወቃችሁ? መልሰነዋል። እንዴት ተዋወቃችሁ ነው የኔ ጥያቄ። በተረፈ ምርጦች ታስቀናላችሁ፣ ልመርቃችሁ፣ አሜን በሉ። ፍቅራችሁ እንደ ጽጌረዳ አበባ በየቀኑ እየፈካ እያማረ እያበበ የማቱሳላን እድሜ ይድረስ።
አሜን።
አሜን በሉ። አሜን።
አሜን።
ምቀኛ፣ ሸረኛ፣ ተንኮለኛውን አይኑን ጨለማ እግሩን ቀጠማ ያርግላችሁ። አሜን በሉ።
አሜን።
አሜን። የለሰለሰ ሳር አያደናቅፋችሁ። አሜን።
አሜን።
እስከ ንፍጡ የሚሳም ልጅ ይስጣችሁ። አሜን።
አሜን ይስጠን።
የማታ ሀብት ያዝንብባችሁ። አሜን።
ያዝንብልን።
ሀገራችን ይባርክልን። ዘረኛ እንደ ጉም ተኖ ያጥፋልን። አሜን።
አሜን።
አማራ፣ ኦሮሞ፣ ትግሬ ብሎ መርጦ የተወለደ ካለ comment ይስጠኝ። መልካም ቀን ብላለች። Thank you ወይንሸት ወርቁ እጅግ ከልብ እናመሰግናለን።
ስጧት።
FHG HD HJ የሚል ስም አንደኛ ስንት ልጅ ለመውለድ እቅድ አላችሁ? ፈጣሪ የሰጠንን
እግዚአብሔር የሰጠን መቀበል ነው። ይሄን ይሄን ማለት አንችልም።
እኔ ይሄን ያክል አልልም። እኔ በግሌ ራሴ ማለት ነው። ፈጣሪ የሰጠኝን እቀበላለሁ። ሁለት አንተ ፍቅር የምታውቅ አይመስልም። የመሲ ፍቅር ካንተ ይበልጣል። በጣም ደስ ይላል። የመሲ ፍቅር ከኔ ከበለጠ ያው እድለኛ ነኝ ማለት ነው። ለምንድን ነው መሲ የምትፈራህ? ከካሜራ በስተጀርባ ትማታለህ ማለት ነው? Okay፣ እኔ ከካሜራ ጀርባ አልማታም። ለምንድን ነው መሲ የምትፈራህ?
አይማታም።
አትፈራኝም። ለምን ትፈራኛለች? Okay፣ ሞሃራ ሞሃራ ብሬክስ እና መሲ ውቦች ናችሁ፣ ፍቅራችሁ ይብዛላችሁ። ብሬ ከ FB ጀምሬ አንተን ስከታተል እዚህ ድረስ ደረስኩ። አስተዋይ ነህ። ወደ ጥያቄ ስገባ ሰርጋችሁ መቼ ነው? ሰርጋችን
ከሀገር ስንገባ
በሀገራችን ነው እኔ የምመኘው ማለት ነው።
ከእናት ከአባት ከእህት ከወንድም ጋር ማለት ነው።
ሰሚራ ኤስኤስ የምወድልህ ነገር እንደ ዘመኑ ሰው ልፍስፍስ አይደለም። ቁጡ የአባቶቻችን ልጅ ኩሩ የሀገሬ የራያ ልጅ ነህ። የራያ ልጅ ወደ ሕምብርት ምድሪ እና ጥያቄ እቺ የቆንጆዎች ቆንጆ ደርባባ የእናቶቻችን ግርማ ሞገስ ያላት ልጅ እንዴት አገኛት? እንዴት ተገናኛችሁ? እሷን ስታገኝ በህይወትህ ላይ የሆነ ለውጥ አለ? እንዴት አገኛት? እንዴት ተገናኛችሁ? የሚለው ያው ጠቅሰነዋል። እሷን ስታገኝ በህይወትህ ላይ ለውጥ አለ ወይ? አዎ በሚገባ ለውጥ አለ። አንድ ከምትሆኑ ሁለት ስትሆኑ በጣም ትልቅ ለውጥ አለ። ያ ነገር ደግሞ ሞክሩት፣ ጥንዶች ሁኑ፣ ሁለቱ ናችሁ ሞክሩት ማለት ነው።
ተጣመዱ።
እና ደግሞ የየት ሀገር ልጅ ናት? ጎንደር። ለመጋባት አስባችኋል ወይ? እንዴት ናት ይቺ ጥያቄ?
ሁሌም ነው የምናስበው።
ቀለበት አድርገናል። የቀረን እንግዲህ ጋብቻ ነው። ጋብቻ ደግሞ በሀገር ቤት ነው የሚያምረው። በስደት ላይ ትንሽ ብዙም ከቤተሰብ ምናምን ሲሆን ነው ደስ የሚለው ብለን ነው።
እንሄድና ትንሽ ብለን እንመጣለን።
ከዛ በፊት ከፈለጋችሁ ግን እንጋባለን፣
እንጋባ፣ እዚሁ እንጋባ።
ችግር የለውም። ሰርግ ፍትፍት እንድትበሉ ነው አይን የምትሉት።
ፍትፍት የምትፈተፍቱ ካላችሁ እሺ ነው ፈትፍቱልን።
ቆይ እናበላችኋለን። Okay፣ በደንብ ይመለስልኝ አመሰግናለሁ ብላለች። Well ተመልሶልሻል እህት ሰሜራ። ሀዊ ፍቅር የኔ ጥያቄ መሲ አይናፋርነቷ ከካሜራ ጋር ነው ወይስ የተፈጥሮ ነው? ማለት ረጋ ማለቷን እወድላታለሁ፣ ግን አይናፋር ናት ቀረጻ ላይ ስለምትፈራ ነው። መሲ ተፈጥሮዋ ነው። ከካሜራም ጀርባም ይሁን ከካሜራ ፊት ያው ናት። እንዲያውም ከካሜራ ፊት አሁን አሁን ደህና ናት። ያው ነው፣ ከካሜራ ጀርባም አይናፋር ናት።
ይሻላል።
ሌላው አትወዳትም ለሚሉ ሰዎች በደንብ ንገርልኝ። አንድ ሰው ከማይወደው ሰው ጋር እንኳን አመታት ደቂቃ መቀመጥ ያስጠላል በልልኝ አደራ። በቃ ይመቻችሁ። በዩቲዩብ ብቻ አይደለም በ FB ም ጓደኞች ናችሁ። ሜሲና ብሬክስ እወዳችኋለሁ።
እኛም እንወድሻለን የኔ ቆንጆ።
እኛም እንወድሻለን። Okay፣ አዲስ አዲስ ስንት ልጆች አላችሁ? ከሌላችሁ የምትማሩ ከሆነ ተማሩ፣ አለዚያ መፈልፈል ጀምሩ። ጊዜያችሁን በዋዛ ፈዛዛ አትግደሉ። ስንት ልጆች አላችሁ? ገና አልወለድንም፣ እንወልዳለን። ማሻአላህ አልሐምዱሊላህ የሚል ስም ፍቅራችሁ ብዝት ይበል። መስዬ በስደት ትዳር እንዴት ነው? ከትዳር በፊት እና ከትዳር ጋር ያለው ልዩነት?
ደስ ይላል። ትዳር መልካም ነው። ለተማመነ፣ ለተፋቀረ፣ ለተዋደደ ትዳር በጣም ቆንጆ ነው። ተጣመዱ፣ ተጋቡ፣ ተፋቀሩ፣ ተማመኑ
Okay፣ ሁለት
እላለሁ። በእኔ
ላላገቡት እህቶችሽ ምን ትመክሪያለሽ?
አግቡ ነው።
አግቡ።
ያላገባችሁ አግቡ። ትዳር በጣም ደስ ይላል። ጥንድ መሆን ደስታ አለው።
3 አይለያችሁ፣ ረጅም እድሜ እመኛለሁ። ሁልጊዜ እከታተላችኋለሁ፣ ግን እንኳን ልሰድባችሁ ጽፌ ማላቅ የመጀመሪያ ነው። እናመሰግናለን። መሰረት የእናቴ ናፋቂ የድንግል ማርያም ልጅ የሚለው ደግሞ እሺ ብሬክስ፣ በመጀመሪያ በጣም ወዳችኋለሁ።
እናመሰግናለን።
እግዚአብሔር ፍቅራችሁን ይባርከው። እደየፈኔ ምኞት ለሀገራችሁ እችን አልተነበበችንም። ምኞት ለሀገራችሁ በቅታችሁ ውለዱ ክበዱ ነው የምለው። Thank you። ጥያቄ 1 የተዋወቃችሁ በስልክ ወይስ በአካል? የተዋወቅነው በፌስቡክ ነው። በፌስቡክ የተዋወቅነው ደግሞ መቼ ነው? 6 ዓመቱ በሉት እንግዲህ 5 ዓመት ከ10 ወር ከ9 ወር ማለት ነው።
ከ6 ዓመት
የዛኔ ምን ምን ነበር? ታንጎና ላይን ማለት ነው። በሰዓቱ የነበረ ጊዜ ማለት ነው።
ታንጎ ላይን መስመንጀምስ
እንዳሁኑ አይደለም። እንዳሁኑ ፌስቡክ ምናምን አለ፣ ግን እንዳሁኑ አልነበረም።
በዋነኝነት የተዋወቅንበት ፌስቡክ ነው።
2 በስልክ ከሆነ የተዋወቃችሁት ለምን ያክል ጊዜ አወራችሁ? ለምን ያክል ጊዜ አወራን?
4 ወር ምናምን መሰለኝ።
4 ወር ከምናምን ወይም ተጀናጀናችሁ 4 ወር ከምናምን። ደግሞ በስልክ ካወቅካት በአካል ስትገናኙ ምንም ሳትዋሹ ምን ተሰማህ? ምን ተሰማሽ? እኔ በጣም ነው ደስ ያለኝ።
ደስ ብሎኛል።
በሰዓቱ የነበረ ስሜት በጣም አሪፍ ነው፣ ደስ ይላል። አዲስ ሰው የሆነ ብዙ ጊዜ ያወራውን ሰው በአካል ስታገኘው ስሜቱ ምንድን ነው የሚለው በጣም ግልጽ ነው። 3 እናንተ ከተዋወቃችሁ በኋላ በቤተሰብ የመጣባችሁ ፈተና ነበር? የለም።
የለም
ካለ እንዴት አለፋችሁ? የለም። ይህን የመሰለ ፍቅር ገነባችሁ። ይህን የመሰለ ፍቅር ገነባችሁ። ከሌለ ቤተሰብ ጋር ያላችሁ ግንኙነት እንዴት ነው? ሌላ ተጠይቆ ይሆናል። ከቤተሰብ ጋር ያለው ግንኙነት አሪፍ ነው፣ ደስ ይላል። እናወራለን፣ ቤተሰብ ሁልጊዜ እንጠያየቃለን፣ ቤተሰቦቿን እንጠይቃለን። ይሄ ነው ያለው። ሶፊያ መሐመድ ብሬ አበሻ የኔ ምርጥ፣ በጣም ነው የምወድህ የማከብርህ። የኔ ጥያቄ መች ነው ወደ ሀገር ቤት የምገቡት? አንድ ቀን ፈጣሪ በፈቀደው ቀን ማለት ነው።
እግዚአብሔር በፈቀደው ቀን ባሽ እንላለን።
ልጅ ስለመውለድ አላሰባችሁም ወይ? አስበናል። ለመሲ የማቀርበው ጥያቄ አያርገውና ብሬን ብታጭው ቢለይሽ ምን አይነት ስሜት የሚሰማሽ ይመስልሻል?
ደስ በቃ ስሜት ከሰው ከምትወዱት ሰው ጋር አንድ ሰው ሲለይ ምን አይነት ስሜት ይሰማል?
ፈጠን ብለሽ
በጣም እጎዳለሁ እንጂ ቀላል ስሜት ብቻ እጸልያለሁ።
ምንስ ታደርጊያለሽ? Okay። ግንኙነታችሁን እንዲቀጥል ሌላው ምክር ነው። በምትሰሯቸው ቪዲዮ ጥንቃቄ ማድረግ አለባችሁ። ለምሳሌ ልክ ባለፈው ውሃና ሳሙና መሬት ላይ ደፍታ የሰራችሁት ቪዲዮ አልተመቸኝም። አካል የሚያሳጣ እንትን ምስቷን የሚጎዳ ነገር አትስሩ። Comment ስለተሰደባችሁ መናደድ አያስፈልግም። ምክንያቱ ከምትሰሩት ቪዲዮ አንጻር ነው። እናንተ የምትሰሩት ቪዲዮ ሰውን ለማዝናናት ከሆነ ጥሩ ነገር ብቻ መጠበቅ ያለባችሁ። በስድብ አድርገው የሚሰጣችሁንም መቀበል መቻል አለባችሁ። የእኛ ሰው እንኳን ምክንያት ሰጥተኸው ሊያወራ ሊሳደብ ፓፓ ሰውነህ ብመጣ ከመሳደብ ወደኋላ አይልም። Okay፣ እናመሰግናለን።
እናመሰግናለን።
ጠይባ ነኝ ስደተኛዋ። ጥያቄ መጀመሪያ እወዳችኋለሁ።
እኛም እንወድሻለን።
እኛም እንወድሻለን። እንዴት ተዋወቃችሁ ተናግረናል።
ተመልሷል።
የምትኖሩትን አውቃለሁ። ሌላ ከመሲ ጋር ብትለያይ አድርገውና ምን ታደርጋለህ? ከመሲ ጋር ብለያይ መጀመሪያ እንዳልለያይ መሆን አለብኝ ማለትም ፈጣሪ አያደርገውም። ካደረገው ግን ጥያቄ ስለሆነ ምን ታደርጋለህ የሚለው ነገር በቃ ምን አደርጋለሁ? ያው ይከብዳል ከሰው ጋር ስትለይ።
ምን ያደርጋል?
ያው ጸሎት ታደርጋለህ ወደ ፈጣሪ ምናምን ነገር፣ ፈጣሪን ትለምናለህ፣ ፈጣሪው ይመልስልኝ ምናምን ትላለህ። ሌላ ነገር ምን ይባላል? ቪዲዮ ለመስራት ምን አነሳሳችሁ? ብዙ ጊዜ ፌስቡክ ላይ ለረጅም ዓመታት ፌስቡክ ላይ አለው የተለያዩ ነገሮችን እለቅ ነበር። እንዲያውም ቀደም ቀደም ሲል በጣም ለየት ያሉ ነገሮችን አቀርብ ነበር በ live stream በተለያዩ ነገሮች እና ሰዎች የኔን ቪዲዮ ከፌስቡክ download አድርገው ዩቲዩብ ላይ post ያደርጉት ነበር። በዚህ አንዳንድ የፌስቡክ ጓደኞቼ እየመጡ ለምንድን ነው ብሬክስ ራስን ዩቲዩብ የማትከፍተው?
ቪዲዮዎች ሰዎች እንደዚህ እያደረጉ እንትን ይወስዷቸዋል። መስራት ካልቀረ በዩቲዩብም ለምን አትሰራም እግረ መንገድ ምናምን የሚል አይነት ምክር ተሰጠኝ። ከዛ በቃ ለምን አልጀምርም ብዬ ከፈትኩት እንደ ዋዛ ያው ተከፈተ።
ሊሰራ ተነሳሳ።
ከ2-3 ወር ይሆነዋል፣
3 ወር ሞላው።
ይሞላዋል። Okay፣ ከተዋወቃችሁ ስንት ጊዜ ሆናችሁ? ተመልሷል። መሲ ደግሞ ብሬን ምን ያክል ትወጂዋለሽ? መልስ ወይዘሮ መሲ።
ምን ያክል አልልም፣ በቃ ወደዋለሁ በጣም።
Okay፣ አንተም እንደዛው መልሱልኝ። እኔም በጣም ወዳታለሁ፣ አፈቅራታለሁ። ባመልሱልኝ ጁስ ጠጥቼ ነው የምሞተው። ዋ ሌላው በአማርኛ ውሃ በእንግሊዝኛ water። እነ መስን የነካ ሆዱ ይተርተር ውድድድድድድድድ አለኝ።
እንዳትጠጪ ተመልሶልሻል የኔ ቆንጆ፣ እንዳትጠጪ
አደራ አደራ የጁስ ጁሱን ጠጥተሽ እንዳትሞቺ። تكفى تكفين تكفى تكفين።
ውሃ ጠጪ እሺ። ተክፌን ተክፋ።
ሐናን መሐመድ፣ በመጀመሪያ ስሜ ሐናን ነኝ፣ ግን መመከር ከፈለክ በመጀመሪያ ፈጣሪ ጤና ይስጥህ። ማንበብ መወሰን የምችለው በአይንህ ነው።
አሜን
አላህ ያሽርህ።
አሜን።
ጥያቄ ብሮዬ ውደዳት እስከ ጥግ፣ ስሜትን ተቆጣጠር። መስም የዋህ ነች ብቻ ፈጣሪ ሺህ ዓመት ከነ ቤተሰብህ። አንድ መስን እንዴት አገኛት? ስታገኛት ምን ተሰማህ ተሰማሽ? ምን ባህሪ አሳየች ስትጠይቃት? ሌላው ተመልሷል። ምን ባህሪ አሳየች ስትጠይቃት የሚለው ተግደረደረች በጣም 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 ማለት ነው። ያው ሴት ልጅ ስለሆነች ደግሞ ብትግደረደር ምንም አይፈረድም። ሁለተኛ በስንተኛው ጊዜ አመነችልህ? በ4 ወር ከምናምን። ሶስት እንዳየሃት ምንዋን ወደድከው? ለእሷም ምንህን ወደደች? እኔ እንዳየኋት እውነት ለመናገር መልኳን ነው የወደድኩት። በቃ ይሄ ነው መጀመሪያ ሳያት፣ እንግዲህ ይሄ ነው መጀመሪያ ያወቅኳት፣ ተናግሬያለሁ። ያየኋት ባየኋት ሰዓት ደግሞ መልኳን ነው የወደድኩላት። ለእሷም ምንህን ወደደች? መልስ
መልኩም ቆንጆ ነው። ከዛ ደግሞ ስነ ምግባር አለው። ወንዳ ወንድ ነገር ነው። ደስ አለኝ። አፈቀርኩት። አፈቀር
አራተኛ
ኸይር።
በቅርስነት ጊዜ በቅር ስንት ጊዜ ቆያችሁ? በፍቅር ስንት ጊዜ ቆያችሁ? 5 ዓመት ከ8 ወር 9 ወር 10 ወር እንደዛ ነገር። በሰርግ ነው ያገባሃት? አይደለም፣ ቀለበት አድርገናል። ለዛውም በቅርቡ ነው። የማገባው ግን ሀገሬ ነው እንጂ በስደት ላይ አንጋባም ማለት ነው። በስደት ላይ መጋባት ሰርግ በሀገር ቤት ሲሆን፣ ሰርግ ከቤተሰብ ጋር ሲሆን ደስ ይላል። Okay፣ አምስተኛ ከመሲ የምጠላው የምትወደው ባህሪ። ጥያቄውን አንቺ የምትጠይቀው እንዳቆም። ከመሲ የምጠላው ባህሪ ምንም ነገር የለም። የምትወደው ባህሪ ብዙ ነገር፣ احترام፣ አደብ፣ أسلوب፣ ይሄ ማለት ጸባይ። احترام ደግሞ ያው አደብ ያላት ሰተር ያለች ምናምን አይነት ነገር፣ ረጋ፣ ንጹህ ልብ ምናምን አላት። Okay፣ አንቺንም የምጠይቀው እንዳቆም አንቺንም ነው እየተባለች ያለች መልሽ መሲ።
ምን የምነዛው ኮስታራ ነው። የምወድለት ነገር የምጠላለት ነገር ምንም ነገር የለኝም። የምወድለት ደግሞ ኮስታራ ወንዳ ወንድ ነው የሚያገኘው ምናምን እንደዛ ስላልኩ ደግሞ እንዳትቋጥር ፊት ግን ፊትህን ትቋጥርና እንደዛ ነው።
ኮስተር። Okay፣ ብሬ ከጓደኞቹ ምን አይነት ጸባይ አለው? ምን ያክል ትተማመናላችሁ? ይሄ ማለት ብሬ ከጓደኞቹ ምን አይነት ጸባይ አለው ማለት አልገባኝም።
ከጓደኞቹ ጸባይ ማለት መግባባት ወይንስ
ብሬ ከጓደኞቹ ምን አይነት ጸባይ አለው? ምን ያክል ትተማመናላችሁ? ከማን ማንና ማን ነው የሚተማመነው?
ከምን ከሴት
አልገባኝም።
ከወንድ comment ላይ አስቀምጪ።
ይህንን ጥያቄሽ comment ሽን በደንብ አድርገሽ ግለጪውና በዛው በ comment በ reply እንመልስልሻለን ማለት ነው። Okay፣
ሌላ
ስድስተኛ መሲ ስታኮርፍ የምትጽናናት መንገድ። በተረፈ ልጁን ትደርሳለህ አይተህ መልስ። እሺ፣ በተረፈ ልጁን ትደርሳለህ። አልገባኝም። መሲ ስታኮርፍ የምታጽናናት፣ መሲ ስታኮርፍ በቃ እቅፍ አድርገህ ምናምን ያዝ ካረካት ምናምን ጠጋ ካረካት ወደዚህ ምንም አትልም፣ ዝም ነው የምትለው ማለት ነው። YII YII።
No, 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 Y Y Y ነው እንጂ Y Y Y Y Y ስም ማለት ነው።
ዋይ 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 ዋይ
ሶስት Y ሶስት Y። ሰላማችሁ ይብዛ መስዬ። ግን እኔ አዲስ ነኝ፣ ግን የዚህ ያክል ፍቅራችሁ ልጅ ያስፈልግሻል።
ልጅ ና ይመጣል። አብሽሪ
Okay፣ XBDB የሚል ስም ደግሞ ሰላም ለእናንተ ይሁን፣ ፍቅራችሁ ብዝት ይበል። እኔ የምጠይቃችሁ ጥያቄ አንዱ የት ተዋወቃችሁ፣ ሁለት እንዳየሃት ምኗን ወደድክላት፣ ሶስት ከዚህ በፊት በመሀላችሁ ሰው ገብቶ ያውቃል? ሌላው ተመልሷል። ሶስተኛ ከዚህ በፊት በመሀላችሁ ሰው ገብቶ ያውቃል የሚለው
አሉ
ሰው ብዙም ገብቶ አያውቅም፣ ግን
ከብዙ ትንሽ
አንዳንድ ጊዜ አለ ወሬ።
አሉ አለ አለች።
በነገራችን ላይ እኔ ሰዎችን አላስገባም። ማንኛውም ነገር እንደዚህ አለች፣ እንደዚህ ሆነች፣ እንደዚህ አደረገ፣ እንደዚህ ተባለ ምናምን የሚለው ነገር ከሰዎችም በጣም ብዙ relation የለኝም። በነገራችን ላይ ካላመናችሁ አለች ማለት ነው። ስለዚህ ብዙም ሰዎች ደውለው ይሄን ነው ይሄን ነው ሊሉኝም አይችሉም። ምክንያቱም ፊት አልሰጣቸውም እኔ ለእንደዚህ አይነት ነገር። ለወይዘሮ መሲ ግን ይደወልላታል መሰለኝ አንዳንድ ጊዜ እንደዚሁ አንዳንድ ነገሮች መቼም እዚህ ሀገር በተለይ አሉሽ አሉሽ እንደዚህ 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 የሚለው ነገር ወሬ መቀባጠር ምናምን እንደ ልምድ እንደ ባህሪ እንደ አድርገው የሚወስዱት ሰዎች አሉና አለው። ብቻ ግን ምንም የሚፈጠር ነገር የለም ቢኖርም ባይኖርም። Okay፣ ለሁለታችሁ ነው። በህይወታችሁ ምን ያስደስታችሁ ነገር፣ በህይወታችሁ የሚያስደስታችሁ ነገር ምንድን ነው? ለእኔ የሰው ልጅ ተደስቶ ማየት በጣም ያስደስተኛል ከምንም በላይ።
ፍቅር ደስ ይላል። በሰው ልጅ የሰው ልጅ ደስታም ተደስተው ስታዩ
እዚች ምድር ላይ የሰው ልጅ ተደስቶ ስቆ ፈገግ እያለ በቃ ደስ ብሎት ሳይ ደስ ይለኛል።
ፍቅር ሲኖር ነው ደስታ የሚኖረው።
Okay፣ ብርቱካን አድማስ ለወደፊቱ የኢትዮጵያ ውስጥ የት ቦታ ነው የምትኖሩት? በፈጣሪ ፍቃድ ራያ።
ራያ ጎንደር፣
ሀዩ ላብ ራያ።
ራያ ጎንደር፣
ሀዩ ላብ ስራ መቼም ሴት ልጅ ወደ ባሏ ቤት ነው እንጂ የምትሄደው ወንድ ወደ እንደዛ ነው የሚታወቀው።
ጎንደር ልውሰደው፣ ባህር ዳር፣ አዲስ አበባ፣ አዲስ አበባ
እኛ አዲስ አበባ መኖር አልፈልግም። ምክንያቱም እኔ ራያ ነው መኖር የምፈልገው።
የራያ አላማጣ ነው መኖር የሚፈልገው፣ እኔን መውሰድ የሚፈልግ።
ሀዩ ላብ ስራ መቼ ነው የምትሰሩት? ስደት ላይ ያለ ስራ መኖር ይከብዳል ወይስ ዩቲዩብ በሚከፍላችሁ ብር ነው የምትኖሩት? ስራ እንሰራለን።
ያለ ስራ ሰው ማንም አይኖርም።
የሰው ልጅ ያለ ስራ ይስራም አይስራም አንድ ሰው ብቻ በስደት ላይ ያለ
ስራ
money መኖር አይቻልም አይደለ? በቃ ስለዚህ ሰው ይሰራል ማለት ነው። የግድ የስራችን እንትን መጥቀስ የለብንም፣ ግን እንሰራለን። ወይስ ዩቲዩብ በሚከፍላችሁ ብር ነው የምትኖሩት? እስኪ መልስ መልሽ አንዴ ለዚች።
ዩቲዩብ እኮ አሁን መጠቀም ከጀመርን 2 ወር 3 ወር ሆነ። ዩቲዩብ ብር ሲጀመር መቼም ተከፍሎን አያውቅም። ገና አልተከፈለንም ብር አላየንም እስከዛሬ ዩቲዩብ ብር የለም
እስከ ዛሬ በዩቲዩብ የተከፈለን ምንም አይነት ገንዘብ የለም። እየሰራ ነው ግን አልተከፈለንም። የዩቲዩብ በሰጠን ገንዘብ ሄደን የተረከብነው ገንዘብ ያወጣነውም የለም።
የለም። ይሄ ነው
Okay፣ ዘም አሰፋ ይቅርታና አንተ ሳትሆን እርሷ ናት የምትወድህ። አንተ በፍቅር ሳይሆን በይሉኝታ አብረሃት ያለ ነው የሚመስለው። 100% እንደኔ የእውነት ካልወደድካት ብትዋት ይሻላል ባይ ነኝ። ማለት ወንድ ልጅ ሲወድ እንዴት እንደሚሆን ስለማውቅ ነው። Prank እያላችሁ የምትጫወቱት በቀል እንጂ ጨዋታ አይመስልኝ። ወንድ ልጅ ሲወድ እንዴት እንደሚሆን ስለማውቅ ነው። ወይ እህት ዘም አሰፋ አንቺ ምንድን ነው የፍቅር ሕክምና የሚሰጠው አለ አይደለ? ምንድን ነው የፍቅር ሕክምና የሚሰጡ የፍቅር ክሊኒክ፣ ፍቅር ክሊኒክ ውስጥ ካሉት አንዷ ሳትሆኝ አትቀሪም።
ክሊኒክ ነው።
ምክንያቱ የወንዶች ባህሪ በጣም ጥንቅቅ አድርገሽ ታውቂያለሽ ማለት ነው። ለማንኛውም ያልሽው ነገር ሁሉ ትክክል አይደለም። ከሰው ልጅ ጋር በፍቅር ይሉኝታ የሚባል ነገር የለም። በፍቅር ከአንድ ሰው ጋር አብረህ ስትኖር በይሉኝታ ብለህ የምትኖረው ነገር የለም። Maybe አንቺ ሞክረሽው ሊሆን ይችላል። ምክንያቱም በፍቅር ላይ ይሉኝታ አለ ብዬ እኔ አልገምትም። ከአንድ ሰው ጋር ስትኖሪ በፍቅር ላይ እንዴት በይሉኝታ ትኖሪያለሽ? ህሊናሽስ እንዴት ያዝዝሻል? ሰው እንደ comment እንደ ሀሳብ እጅግ ከልብ እናመሰግናለን። ነገር ግን comment ሽ እንደዛ አይደለም ማለት ነው። Okay፣ ላኢላሃ ኢለላህ የወሎ ልጅ ፍቅር የሚለው ታምራላችሁ፣ በባህላችሁ የኮራችሁ ናችሁ፣ አለባበሳችሁ ደግሞ ፍቅራችሁ እስከዛኛው ዓለም ያድርግላችሁ። ሲቀጥል ወንድሜ ትመስላለህ።
Thank you፣ እናመሰግናለን።
ወንድሟን ትመስላለህ።
ከሪማ እናቷን አፍቃሪ፣ ሰላም እንዴት ናችሁ?
እናመሰግናለን።
ሰላም እንዴት ተገናኛችሁ? ለመጀመሪያ ጊዜ የፍቅር ጥያቄ ማን ጠየቀ? ቅድም ተናግሬዋለሁ መሰለኝ። እኔ ነኝ የፍቅር ጥያቄ የጠየኩት። መስሪ አማን፣ መሲ ሳትፈልግ ነው የምትሰራ፣ ያስታውቅባታል። እያስገደድካት ይመስላል። አንተ ደግሞ በጣም ነው የምታስጠላኝ። ሁሉም ነገር የማስመሰል ነው። ሳቅህ ራሱ። Okay እህት ማሪያ መስሪያ አማን፣ ወል እኔ ስስቅ አላስመስልም። በነገራችን ላይ በሳቅ የሚያስመስል ሰው ይኖራል ብዬ ደግሞ አልገምትም። ሳቅ ከውስጥ የሚመነጭ እንትን ነው።
እኔ ደግሞ የምሰራው ተገድጄ አይደለም፣ በፈቃደኝነት ነው።
እሷ ደግሞ ራሷ
ግን ያው አንዳንድ ጊዜ እንትን ፍርሃት ነገር ስለምታይ ሊሆን ይችላል እንጂ ማንም አስገድዶኝ አይደለም።
የምታስጠላኝ ያልሽው ነገር ደግሞ ማለት ነው እርር ብሽቅት ያለሽ እንጂ እኔ ግን በጣም ነው የምወድሽ። ሰዓዳ 22፣ በአማርኛ ውሃ በእንግሊዝኛ water፣ መስዬን የነካ ሆዱን ይተርተር።
አሜን አሜን።
ረውዳ ሙሐመድ፣ መስዬ ለአላህ ብዬ በጣም ወድሻለሁ። ብሬክስዬ አንዳንዴ መስን ሳይሆን እኔን ነው የምታናደኝ፣ ምክንያቱም በጨዋታ መካከል ትናደዳለህ።
እኔም ውድድ ነው የማረግሽ።
ليش ትናደዳለህ? ሁለት፣ መስዬ ምርጥ እህቴ ብትሆኚ ምን ይመስልሻል? መስዬ የእጅ ሙያ ካለሽ ብታስተምሪንም ጥሩ ነው።
የእጅ ሙያ ስፌት ነው የምችለው እና ይሄ ዳንቴል ምናምን ኪሮስ እችላለሁ። በየአይነት ግን አልችልም። ለምን ይዋሻል?
ምርቃት፣ ያረብ ፍቅራችሁ እስከ ገነት ያድርግላችሁ። ውለዱ ክበዱ፣ ለእምነቱ ታጋይ ልጅ ይወፍቃችሁ ወፍቃችሁ፣ ምቀኛችሁን ያርቅላችሁ፣ በሄዳችሁበት ሰላሙን ሁሉ ይግጠማችሁ።
አሜን አሜን አሜን
ከስደት ኑሮ አላህ ያውጣችሁ ያውጣን።
አሜን
ከጓደኛ ነገረኛ፣ ከጎረቤት ሀሜተኛ ይሰውራችሁ። አሜን።
አሜን
ርዝቃችሁ ብዝት ትርፍ ይበልላችሁ።
አሜን አሜን
ሞኝ ነገር አይግጠማችሁ። እድሜና ጤና ይስጣችሁ። አሜን። ዋሽቶ የሚያለያይ ሳይሆን ዋሽቶ የሚያስታርቅ ጓደኛ ያብዛላችሁ። አሜን።
አሜን
ጠላትን ያርቅላችሁ፣ ወዳጅን ያቅርብላችሁ። አብዋ አሚን በሉ። አሜን።
አሜን።
ኢትዮጵያዊ እህታችሁ ረውዳ መሐመድ የሀይቅ ልጅ ነኝ። Bravo عليك يا أختي ረውዳ يا أختي ከሪማ
እናመሰግናለን የኔ ቆንጆ ህይወት ከሪማ በአማርኛ።
ከሀይቅ ምስራቅ ኢትዮጵያ። አንደኛ እንዴት ተዋወቃችሁ? ተመልሷል። ሁለት ለመጀመሪያ ጊዜ ስታያት ምን ተሰማ? ተመልሷል። አንቺስ ምን ተሰማሽ? እሱም ተመልሷል። ተመልሷል። ሶስት ቤተሰብ አስተዋውቃችኋል? አዎ በሚገባ።
አዎ
አራተኛ ከመሲ ብትለይ ምን ይሰማሃል? ያው ግልጽ ነው፣ ቅድም ተናግሬያለሁ። ይህም ቅድም ተናግሬያለሁ። Okay መሲ ካገኘህ በኋላ ደስተኛ የሆንክበት ቀን የማትረሳው ስድስት። መሲን ካገኘህ በኋላ ደስተኛ የሆንክበት ቀን የማትረሳው የማረሳው ቀን በጣም ታምሜ ታምሜ የሚያነሳኝ አጥቼ በቃ በጣም በጣም ማለት ነው የዛችን ቀን የማረሳት ቀን ማለት ነው። እንደ እህት እንደ እናት እንደ ሁሉም ነገር ሆና አጠገቤ ላይ ቁጭ ብላ የተንከባከበችን ቀን ማንም ሰው አጥቼ ማለት ነው እኔ እየተንከራተትኩ እሷ አጠገቤ ላይ ሆና የዛን ጊዜ መቼም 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 አልረሳትም ማለት ነው። ስድስተኛ የማትደራደርባቸው ነገሮች፣
የማትደራደርባቸው ማለት
ያው የማትደራደርባቸው ነገሮች እናት፣ ሚስት፣ በቃ እንደዚህ አይነት ነገር አዎ።
ባል
ሰባት አብራችሁ መኖር ከጀመራችሁ ስንት አመት ሆናችሁ? 5 አመት ከ9 ወር ከ10 ወር አካባቢ።
ከ10 ወር ምናምን ችግር የለውም።
ወይ ጥያቄ አበዛሁባችሁ አለች። Anyways እናመሰግናለን።
አብሽር።
ውድና የተከበራችሁ የብሬክስ ሀበሻዊ YouTube channel ተከታታዮች፣ ያው ቪዲዮ ከረዘመ ይቅርታ አድርጉልኝ።
እናመሰግናለን።
እንግዲህ ጥያቄዎቻችሁን ነው እየመለስን ያለ ነው።
ይቅርታ
አብዛኞቻቸው እንዲያውም ያው እንደው እንመልስ ብለን ነው እንጂ 30 ጥያቄዎች ነው የመለስነው። ጥያቄም አይደለም ረዘም ረዘም ያለ ጽሁፍ ያለው ጥያቄ ኖረዋል ብለን ስላሰብን screenshot screenshot እያደረግን ነበር የያዝነው። እንግዲህ ሁሉንም መልሰናል ብዬ ገምታለሁ።
ባለን አቅም መልሰናል።
አስፈላጊ አስፈላጊ የሆኑትን ወሳኝ ወሳኝ መልእክቶችን መልሰናል። እኛ እንወዳችኋለን፣
እናከብራችኋለን።
እናከብራችኋለን። ክበሩልን፣ ኑሩልን ማለት ነው። ቪዲዮውን like፣
Subscribe
subscribe ያላደረጋችሁ subscribe፣ like ደግሞ ለዚች ቪዲዮ ስንት ያስፈልጋል? Like
3000 ይሁንልህ፣ 2005፣ 4000፣ 3000 እስኪ አድርግ።
4000። እኔ 4000፣ ምክንያቱም በጣም ብዙ ጥያቄ ነው የመጠየቅ ነው። እኔ 4000 ብያለሁ።
4000 ብሏል። 4000 አድርጉለት፣ አድርጉልን።
አንቺስ?
ቢያንስ ቢበዛ 3000፣ 3500።
Okay፣ እኔ እንግዲህ 4000 ከገባች wow ነው።
ዛሬ ደግሞ ኪዳነ ምሕረት ነች። እንኳን አደረሳችሁ።
እንኳን አደረሳችሁ ብለናል። በተረፈ እዚህ ጋር እዚህ screen ኑ ላይ ማለት ነው የምታዩት እናት ፋጡማ ናት።
መልካም።
ስልክ ቁጥሯ አስቀምጥላችኋለሁ። እባካችሁ እባካችሁ እንርዳት፣ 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 please please።
እንርዳት።
ይሄ በፈጣሪ ስም እለምናችኋለሁ ማለት ነው።
ሪያድ መንፏ የሆናችሁ ደግሞ ስራ የሌላችሁ መታችሁ በአካል እዩዋት።
በአካል መታችሁ እዩዋት። እኛም እዛ እየሄድን ነው ሁሉ ጊዜ።
ታሳዝናለች። አሁን ልንሄድ ነው።
አራት ቀናችንም እዛ ነው የነበር ነው። አሁንም ይችን ቪዲዮ ሰርተን ጋር
እየደወለች ነው ብቻዋን ስለሆነች ማለት እና እዚህ ሪያድ መንፏ ስራ የሌላችሁ፣ ሪያድ መንፏ ያላችሁ ነው እዩዋት።
በጣም ነው የሚያሳዝነው።
ቡና ማፍላት መልካም ነው። መሳጅ እጇን ምናምን ትፈልጋለች። ኑና እናት ያለው በእናት አይጨክንምና መታችሁ ጠይቋት እንላለን።
በተረፈ
እግዚአብሔር አምላክ እናንተ ጋር ይሁን፣ ክፉ አይንካችሁ፣ እግዚአብሔር ይጠብቃችሁ እንላለን። እወዳችኋለሁ። ሚሊዮን መራ በዛ የኔ አይሻልም?
አቤት ቅናት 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 ቅናት። Anyways
አይ ለእኔ ተራ ብዬ ነዋ።
እንወዳችኋለን፣ እንወዳችኋለን፣ እናከብራችኋለን። እሺ።
ትወዳቸዋለህ? እንዴት አድርገህ ነው የምትወዳቸው?
ሟ!
ሙጭጭ።